ስለመጣ ብዬ እሺ ብዬ ተቀበልኩ። ስናወራ በ2 ወር ራሱ ባልሞላው ጊዜ ውስጥ ነው በቃ ነይ ሲል የነበረው፣ ነይ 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 ነው በቃ ነይ። እኔ ደግሞ አሁን አልመጣም፣ ትንሽ ጠብቀኝ፣ ታገሰኝ። ምክንያቱም የመጣሁት ገና 2 ዓመት እንኳን አልሞላኝም። ስለዚህ የወጣሁበትን ዓላማ እንኳን ሳላሳካ እንዴት እመጣለሁ? መታገስ አለብህ፣ ታገሰኝ አልኩት። እሺ አለ። ከዛ በቃ በወሬው መካከል ነይ ነው በቃ የሚለው። ከዛ ምንድነው ግን ስራ ምንድነው ግን የምሰራው ብዬ ስጠይቀው የሚሰራው በሰዓት የሚሰራው ፋብሪካ ተቀጥሮ ነበር የሚሰራው፣ ፋብሪካ ነው የምሰራው አለ። ስለዚህ ሳስበው እሱ ያሰበው እኔ ብር እንዳለኝ ነው ያሰበው። ገባሽ? ብር ያለኝ ብዙ ጊዜ የቆየው ብር ያለኝ የመሰለው እና ያው በእኔ በሰራው ብር እንድንኖር ነው እንጂ እሱ ያቺ ብር ታስተዳድረኝ ያስተዳድረናል ብሎ አስቦት አይደለም። በእርግጠኛ
እንዴት አወቅሽ ግን ያንን? ይኸውልሽ አሁን ብዙ ሴቶች የሚሸወዱት ባለማወቅ ነው። አሁን አንቺ እሱ ብርሽን እንደሚፈልግ እንዴት ተረዳሽ? ከምን አንጻር? ከሚጠይቅሽ ጥያቄዎች ነው? ከምንድን ነው የገባሽ ብር ፈላጊ እንደሆነ?
ብር ፈላጊ እንደሆነ ስል ያስታውቃል። አንድ አወራሩ ብር እንደሚፈልግ ያወቅኩት በኋላ ነው። አሁን ተጋብቼ ከመጣሁ በኋላ በጣም ብር እንደሚወድ ምናምን ተረዳሁት። ከዛ በፊት ግን ያው ቢጠይቀኝም አመት በዓል ለአመት በዓል ምናምን ግን እልክለት ነበር። ፍቅረኛሞች ሆነንም አመት በዓል
በህይወቴ ከእሷ ያየሁት በህይወቴ 20,000 ብር ነው ብሏል። አንድ ጊዜ ለበዓል የላከችልኝ።
በፍጹም በጣም ብዙ ብር ልኬለታለሁ። የዋይፋይን የምን ምን በተለይ ከተጋብቼ ከመጣሁ ጀምሮ ከተጋባን በኋላ 20,000 ብር፣ ከ20,000 ብር ልኬለታለሁ። ድጋሚ 20,000 ብር ልኬለታለሁ። የዋይፋይ ልኬለታለሁ 10,000 ብር። ይሄ ብቻ አይደለም፣ 20,000 ብር ብቻ አይደለም። እሷን ነው 20,000 ብር ያላት ዝም ብሎ ማለት ነው። ልኬለታለሁ። ግን ስልክለት እንደዚህ እንለያያለን እንደዚህ እንለያያለን ብዬ አስቤ አይደለም። እንለያያለን የሚል ሀሳብ አልነበረኝም። በመሀል እሱ ያደረገው ነገር ስለነበረ በዛ ነው እኔ በቃ ተስፋ እንድቆርጥ ያደረገኝ።
ጀግና ነሽ። ብርሽን አለመስጠትሽ እኔ በቃ ጀግንነትሽን አይቼበታለሁ በእውነት። እሺ ግን ለመጀመሪያ ጊዜ 200,000 ብር ለባጃጅ ሲጠይቅሽ አይ ስመጣ ይደርሳል፣ ስመጣ አብረን እንሰራለን ብለሽ ስትመልሽለት አጣዋለሁ ብለሽ አልፈራሽም? እንዴት እንደዚህ ቆራጥ ልትሆኝ ቻልሽ? 200,000 ብሩን no ስመጣ አብረን ነው የምንሰራበት በማለቴ ባሌን አጣዋለሁ የሚል ፍራቻ አላደረብሽም?
እውነት ለመናገር እንደዛ ሲጠይቀኝ ባጣውም አይገርመኝም ነበር። ምክንያቱም ያደረገው በመሀል ነገር ስለነበረ ምንም እንትን አይለኝም። ባጣውም አይገርመኝም። ምክንያቱም በመሀል ያደረገው ነገር አለ።
Okay፣ ምንም ነገር ባያደርግ ራሱ ወንድ ልጅ ባል ብር ጠይቆ ብር አልሰጥም ስላልሽው ከሄደ ይሂድ ይሂድ።
በጭራሽ ባያደርግ ራሱ በጭራሽ 200 ብር አንስቼ አልሰጠውም አብረን እስካልኖርን ድረስ።
ጀግና፣ በቃ ይሄ ነው የሁሉም ሴቶች አቋም ሊሆን የሚገባው ይሄ ነው። ባልሽ ብር ጠይቆሽ ስላልሰጠሽው የሚፈታሽ ከሆነ ይፍታሽ፣ ይፍታሽ። ብር ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። አንቺ በብር አታቆዩ ባልሽን። ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። ይኸው ይችን ጀግና ተመልከቺ። 200,000 ብር ጠየቀ ለመጀመሪያ ጊዜ። Interview ን አሁን ሙሉን ነው ቁጭ ብለን ያየነው እኔና ህዝቡ።
እያየኋቸው ነበር።
የምፈልገው ነገር ማለት እያየሽን ነበረ።
አዎ።
Okay፣ አንድ እንድታቂ የምፈልገው ነገር አንቺ ጀግና ነሽ፣ ለራስሽ ነው የቆምሽው። ማንም ሰው በሃይማኖት በገለመሌ በተለያየ ነገር ሊያስፈራራሽ ቢሞክር like ራስሽን እንድትጠይ ወይ ጥፋተኝነት እንዲሰማሽ ለማድረግ ቢሞክር እንዳትሰሚ እሺ። አንቺ ትክክለኛ ውሳኔ ነው የወሰንሽው፣ ራስሽን ነው የመረጥሽው። ገባሽ? ወንድ ልጅ አባወራ ነው፣ የቤት ራስ ነው። እሱ ነው ሰርቶ ገንዘብ ለሴቷ ማምጣት ያለበት።
ትክክል። እኔም እንደዛ ነው የማስበው።
ጎበዝ። ለመጀመሪያ እሱ ለመጀመሪያ ጊዜ 200,000 ብር ባጃጅ መግዣ ጠየቀሽ። አይ እኔ ስመጣ ነው ገንዘብ አልልክልህም። ብዙ ሰዎች በጣም የወደድኩልሽ ነገር ደግሞ እሱ ሲናገር የሰማሁት በግልጽ ነው የምትናገሪው ላይ sorry። በጣም ብዙ ሰዎች ለባሎቻቸው ባጃጅ መግዣ ልከው ለተለያየ ነገር ልከው ተከድተዋል። ስለዚህ እኔ እናንተ መሀል እንዲህ ነገር እንዲፈጠር ስለማልፈልግ እኔ ብር አልልክልህም፣ ስመጣ ነው አብረን የምንሰራበት ብለሽ በግልጽ መመለስሽ በጣም
ነግሬዋለሁ። በግልጽ ነው የነገርኩት። በግልጽ ነው የነገርኩት። እንደዛ ስሉ በቃ አበደ። በጣም ነው የተሳደበው። መጥፎ መጥፎ ስድብ።
ይገርማል፣ ይገርማል። እና አንቺ
እኔ ላስረዳ የምፈልገው ሀቡዬ እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ የአንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረው።
ይገርማል። ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ፣ ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦችንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። ወንድሞችንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደለም። ከወንድሞቼ ጋር ምንም አይገናኝም። ምክንያት ሲፈልግ ነው ወንድሞቿ መክረዋት ምን ብለዋት፣ እኔ ማንም አይመክረኝም። ከሚያደርገኝ አንጻር ነው እንድወስን ያደረገኝ።
Okay ታሪኩን ግን ይኸውልሽ ቅድም ጀምረሽልን ስለትውውቃችሁ ጀምረሽ ከዛ በኋላ መሀል ላይ እኔ ጥያቄ ያቋረጥኩሽ እና እሷ ትቀጥልልን አንቺ አታቋርጫት አሉኝ comment ላይ እና ለዛ ነው ዝም ያልኩት።
አይ አንቺ እንደውም እንደዚህ ብትጠይቅኝ እንደውም አሪፍ ነው፣ ተሳስቼ ወደ ሌላ ነገር ውስጥ እንዳልገባ።
Okay እሺ፣ አንድ ጊዜ account number ሽን ትልኪልኛልሽ፣ እዚሁ transfer ላድርግልሽ ገንዘቡን። ኢትዮጵያ ንግድ ባንክ account ሽን ታውቂዋለሽ በቃልሽ?
በቃሌ አላውቀውም ሀቡዬ።
እሺ ይህና ንገሪኝ ወይ ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ። እንዴት ነው የምትልኪልኝ ቁጥርሽን?
ሚስጋ አለ ቁጥሬ።
ለቡዬ እኔ ልክልሻለሁ።
አሁን ላኪልኝ። አሁን እዚሁ transfer አድርጌ ማሳየት ስለምፈልግ ያቆምሽው ታሪኩን ተዋውቃችሁ በዘመድ በስልክ ተዋውቃችሁ በቤተሰብ ስለሆነ የተዋውቃችሁ አንቺን ቦታ ሰጥተሽ አክብረሽ ስታወሩ ቆያችሁና ከዛ ወደ ኢትዮጵያ መጣሽ።
አዎ።
3 አመት
2 አመት።
በፍቅረኝነት 3 አመት በስልክ አወራችሁ። ከዛ ወደ ኢትዮጵያ መጣሽ። ከሱ ጋር ጀምሪ።
3 አመት አይሞላም፣ ሁለት ከምናምን ነው። ምክንያቱም 2 አመት ሊሞላኝ ሲል ነው እኔ እና እሱ የተዋወቅነው። በአራተኛ አመቴ ነው የመጣው። ስለዚህ 2 አመት ከምናምን አይሆንም።
አዎ ይሆናል፣ 2 አመት ከምናምን። አዎ።
አዎ፣ 3 አመት አይሞላም።
እሺ።
እና መጣሁኝ፣ እንትናል በአካል ተገናኘን። እዛ በቃ ቀጥታ ከአንድ ወር ከምናምን በኋላ ሰርግ ነው። በቃ ሰርግ ያደረግን፣ ተጋባን። ሳስበው የእሱ ገቢውና የኑሮ ውድነት አይገናኝም። አንደኛ ድግስ ምናምን ተደግሶ ምናምን ብሩ የቀረው ትንሽ ብር ነው። እሱ አሁን ቤተሰቦቿ አጥፍተውባታል ጭምጭምታ አለ ምናምን ይላል። 5 ሳንቲም እኔ ቤተሰቦቼ አልነኩብኝም። በ10 ጣቴ ለቤተሰቦቼ እፈርማለሁ። እኔ ለወንድሞቼም ቢሆን አንዳቸውም የኔን ሳንቲም አልነኩም፣ አንዳቸውም። እና ሰርግ ምናምንም ስንደግስም ወጪ አውጥቻለሁ። እሱም የተወሰነ አውጥቷል፣ እኔም አውጥቻለሁ። ግን በይበልጥ ያደረኩት እኔ ነኝ። ቢጸጽተኝም አሁን ላይ ግን ያኔ እንደዚህ ብዙ እውቀት ምናምን እንደዚህ አልነበረኝም። አሁን ነው እንትን።
ልኬልሻለሁ ሀቡ፣ check check አድርጊ።
እሺ።
እና
ቃል ኪዳን ቀጥይ ማለት እየሰማንሽ ነው።
ወይ እና ሁሉም ሰርጉ ነገር ተደገሰ አለቀና ከዚህ ሰዎቹ ትኬት ይዤ ነበር የመጣሁት። ትኬት ይዤ የሄድኩት ግን 100% ተመልሼ እመጣለሁ ብዬ አልነበረም በሰዓቱ። ቢያንስ በእጄ ላይ የያዘው ተመልሶ ወደዚህ መምጣት chance አልነበረኝም ትኬቱ ባይቆረጥልኝ ኖሮ። ምክንያቱም እዚህ ሀገር ዝግ ነው፣ ክፍት አልነበረም፣ ዝግ ነው። በማንኛውም ሰዓት ትኬት ቆርጬ መምጣት አልችልም ግዴታ። እነሱ ሴትየዋ ደግሞ በሰዓቱ ትኬት ተመልሼ እመጣለሁ ስላት ነው የላከችኝ እንጂ አትሄጂም ነበር የምትለኝ። ሁልጊዜ ጸባችን አትሄጂም ትለኛለች። ይህን ያህል ጊዜ ቆይ፣ ይህን ያህል ጊዜ ቆይ ትለኛለች። በመጨረሻ በቃ ትኬት ቁረጭልኝና ተመልሼ እመጣለሁ አልኳት። እሺ አለችኝ። ትኬት ቆረጠችልኝ፣ ሄድኩኝ። ተመልሼ ስመጣ እዛ እያለሁኝ የተጋባን ሳስበው በጣም ከባድ ነው። እንደምመለስ ውስጤ ነገረኝ። እንደምመለስ ውስጤ በቃ መመለስ አለብኝ አልኩ። ምክንያቱም እዛ ብሆን አንደኛ አላማዬን ሳላሳካ እንትን ማለቴ ይጸጽተኛል። ስለዚህ ልሄድ አልኩት።
አላማሽ ምን ነበር?
እኔ አላማዬ ከሀገር ስወጣ ቤተሰቦችን ረድቼ ከዛ የራሴ ቤት ሰርቼ ወደ ሀገሬ መግባት ነው። በቃ ምኞቴ እሱ ብቻ ነው። ተከራይቼ መኖር በቃ በጭራሽ አልመኝም። የራሴን ቤት ሰርቼ መግባት ነበር ምኞቴ። እና ቢያንስ ቤቱን ሰርተን ባንጨርስ እንኳን ቢያንስ 2 አመት ሰርቼ ቢያንስ ቦታ እንደራጅና በ2 አመቱ ደሞዝ ቢያንስ እንትን እንላለን፣ እየሰራንበት እየቆጠብን ቤቱን እንሰራለን ብለን ከእሱ ጋር ተመካከርን። እሺ አለኝ። ለመጀመሪያ ጊዜ ግን አትሄጂም ብሎ ነበር። በኋላ አሰበውና ሂጂ አለ። ሂጂ በቃ አለ።
እሺ።
ከዛ ስሄድ ግን እዛ እያለሁኝ ግን በመሀል የረሳሁት ነገር ይህን 200,000 ብር እዛ እያለሁ ነው ያነሳው። ኢትዮጵያ እያለሁ ነው ያነሳው። ገና ወደዚህ ሳንመጣ ነው። 200,000 ብር ስጭኝ፣ 200,000 ባጃጅ ነው እንጂ ባጃጅ ልግዛ ብር ስጭኝ አለ። ብሩን ስጭኝና ባጃጅ ልግዛ አንቺ ሂጂ አለ። በፍጹም እንደዛ አይሆንም፣ አብረን ሳንኖር ባጃጅ አይገዛም አልኩት። በጣም በጭራሽ ስለው እኔ ቁርጥ አድርጌ ስወስንበት በቃ ትንሽ ብር ስጭኝና ሂጂ አለ። እኔ መሄድ ስለምፈልግ 20,000 ብር ሰጠሁኝ። በኋላ ከአንድ ወር በኋላ 20,000 ብር ሰጠሁት ማለት ነው። አንድ ወሩ ሙሉ እዚህ እያለሁ አላስቀምጥ ነው ያለኝ። አንቺ ከሃዲ፣ አንቺ ከሃዲ ከዳሽኝ አይደል እዛ ሄደሽ እዛ ከሄድኩ በኋላ እሰጥሃለሁ ብለሽ ይለኛል ማለት ነው። አንቺ ከሃዲ ይለኛል። በጣም እያናደደኝ እያናደደኝ መጣ። ገና በአንድ ወር ወደዚህ ከተመለስ ገና በአንድ ወር ውስጥ አንቺ ከሃዲ ለምን አላክሽልኝም ብሩን እሰጥሃለሁ ብለሽኛል። ያችን ለዛች 20,000 ብር። ከዛ እኔም ከእሱ ጋር ከምጨቃጨቅ አልኩና ያንን 20,000 ብር ሰጠሁት ማለት ነው። ያንን 20,000 ብር ከሰጠሁት በኋላ ተመስገን አንድ 2 ወር እርፍ አልኩ። ከዛ አሁንም ዋይፋይን ግዢልኝ አለ። አንቺን ማውራበት ዋይፋይን ያስፈልገኛል፣ data ስሞላ በደቂቃ ነው የሚያልቀው አለ።
እሺ አልኩና ዋይፋይ ሊገዛ 10,000 ብር ላኩለት። በዛን ሰዓት ክረምት ነበረ። 6,000 ብር፣ 6,000 ብር ነበር በዛኔ፣ ለአንድ አመት 6,000 ብር ነበር ዋይፋይ ነው። 6,000 ብር ገዛ፣ 4,000 ብር ይተርፈዋል። ያን 6,000 እንዴ እኔ ምን አይነት ስራ የምሰራ መስሎ ነው? ቆይ አረብ ሀገር እኮ ነው የምሰራው፣ በወር እኮ ነው የሚከፈለኝ። እንዴት ነው የምታስበው አልኩት። ከዛ በዚህም በቃ እንደዚሁ ይሳደባል፣ ምን ይላል፣ ይሳደባል፣ ምን ይላል። እታገሰዋለሁ። በጣም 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 የታገስኩት እኔ ለምንድን ነው እንደዚህ የምታገሰው? በአንድ ጊዜ እንደዚህ መወሰን አልፈለግኩኝም። በጣም ታግሼዋለሁ። ለብዙ ጊዜ ነው የታገስኩት ከሚገባው በላይ። ከዛ በመሀል ምን አደረገ? እንደዚህ ማታ 3 ሰዓት ላይ ምናምን መጠጥ በጣም ነው የሚጠጣው። ማታ 3 ሰዓት ቀኑን ሙሉ ሳይወራኝ ውሎ ማታ 3 ሰዓት ሁለት የሴት ፎቶ ላከልኝ። ሁለት ሴቶች ኬክ እየበሉ ፎቶ ላከልኝ። ማታ 3 ሰዓት ነው። ከዛ ምንድነው ምንድን ናቸው አልኩት። እኔ ተናድጄ አይደለም የጠየኩት፣ ወይ ቤተሰብ ወይ ምን ይሆናሉ ብዬ ነው። ምንድነው የላክልኝ አልኩት። ከዛ መልሶ ምንድን በ text ነው፣ ይሄ እንደሚፈጠር ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። ገባሽ?
አዎ፣ ማለት እነዚህ
እንደሚፈጠር ማሰብ ነበረብሽ።
ሊያስቀናሽ እንድትቀኝ ፈልጎ ከሌላ ሴት ጋር ነኝ አይነት ነገር ነው አይደል?
አዎ፣ እንደዛ ነገር ማሰብ ነበረብሽ አለኝ። እንዴ!
ታዲያ ግን ሁለት ሴት እሱ ብቻውን እንዴት ሁለት ሴት ማለት አንድ ሴት ቢልክልሽ at least ያሳምናል።
አይደለም፣ ሴቶች እኮ ሲጀመር ሴቶች እኮ እንደ ኬክ እየበሉ እኮ ነው ወይ ወይ እንጃ እንዴት እንደሆነ አላውቅም። እነሱን እኮ አግኝቷቸዋል ብዬ ሳይሆን የእሱ አመላለስ ነው እኔ ያናደደኝ። እኮ ዝም ብለው ነገር ናቸው፣ ኬክ እየበሉ ምናምን ነው። እኔ የሆነ ቪዲዮ ነገር ነው፣ ገባሽ? ከዛ እንደ ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። እንዲህ ጭራሽ እንደዚህም አልኩኝ። ከዛ በዚህ ለብዙ ጊዜ እንደዛ አኮረፍኩት፣ block አድርጌው ምናምን በቃ block አደረኩት አንድ 3 ወር ምናምን። ከዛ መልሶ አስታረቁን፣ ጓደኞቻችን ምናምን ሆኑና አስታረቁን። እንትን አለ፣ እንደዚህ ለማለት ፈልጌ አይደለም፣ በሰዓቱ የመለስሽልኝ መልስ አናዶኝ ነው አለ። እሱ ግን ጠጥቶ ስለነበረ ምንም አይታወቀውም፣ የሚናገረው የሚለውን አያውቀውም። ከዛ እንደዚህ የጠጣና ሙልጭ አድርጎ ይሰድበኝና ስድቡን ታየው የሚሳደበው ብዙ ስራ የለም። ባጃጅ ስጭኝና በባጃጅ የሚሆን 200,000 ብር ስጭኝ፣ 50,000 ብር እኔ ከሰው እፈልጋለሁ፣ 250,000 ብር ነው እሱን ገዝቼ ልስራ አለኝ። እኔ እንደዛ አልሰጥህም አልኩት። ብዙ ሰዎች እንደዚህ እያደረጉ ስለሚከዱ እኔም እንደሱ መሆን ስለማልፈልግ ስመጣ አብረን እንሰራለን፣ አሁን አልገዛልህም አልኩት። በዛ ተናደደ። በጣም በጣም ሰደበኝ ሰደበኝ። እሱ እኔ የሰደብኩትን አንድ text ካወጣ እኔ እሸልመዋለሁ። እኔ አንድ ስድብ ሰድቤው አላውቅም። ሲሰድበኝ እንኳን ስድብ አልሰድበውም፣ መልሼ አልሰድበውም ነበር።
ምንድን ነው የምትመልሸው አንቺ እሱ ሲሰድብሽ?
Block ነው የማደርገው።
Okay፣ እሺ። 8 ወር፣ አሁን አንቺ ያልሽው 3 ወር ነው፣ እሱ ደግሞ 8 ወር ነው የተዘጋጋ ነው ያለው።
እሱንማ ልነግርሽ ነው። ይሄ ባጃጅ ከጠየቀኝ በኋላ ነው።
አዎ፣ እሱ ጋር ነው ያለ ነው። እሺ፣ የባጃጁ ጋር ነው።
ባጃጅ ጠይቆኝ አልሰጥህም ስለው በዚህ ሰደበኝ። በዚህ ድጋሚ አስታረቁም። በዚህም ማለት ነው በቤተሰብ ተመከረና ድጋሚ አስታረቁም። ሶስት ጊዜ ነው ያስመከርኩት። ሶስት ጊዜ በቤተሰብ፣ በጓደኛ፣ በዘመድ፣ ሶስት ጊዜ በራሱ ዘመድ ተመከረ ተመከረ። በቃ እሱ መጠጥ ይጠጣል፣ ማታ መቶ ስድብ ነው። መጠጥ ይጠጣል፣ ማታ መቶ ስድብ ነው። ገንዘብ ካልሰጠሽ ነው የሚለው። እኔ ደግሞ እንዴት አላማ ከሌለው ሰው ጋር እስከ መቼ እኖራለሁ? እኔ በመሀል በቃ ጭንቅላቴ መታመም ጀመረ ከሚያደርገው ነገር ጭንቅላቴን እያሳመመ መጣ። እዚህ ስራ ልስራ ወይስ ማታ እሱ ምን ይሰድበኛል ብዬ ላስብ። መጨረሻ ላይ በቃ መጨረሻ ላይ እንደዚህ ልንጣላ የቻልነው እንደዚህ ያለኝ። መጨረሻ ላይ block ላረገው የተነሳሁት የራሱ ዘመዶች፣ የእኔ ዘመዶች አይደሉም፣ የራሱ ዘመዶች አንደኛዋ መታ ከሱ ዘመድ ጋር ሳይት እሱ ዘመድ ከእሷ ጋራ በስልክ ሲያወሩ ሊገናኙ ሁላ ሲሉ ዘመድ ናቸው ተብሎ ተትተው ይሄን ሲነገረኝ በቃ ቆረጠልኝ። ከዚህ ስሰማ
ከሌላ ዘመዱ እዛ ያለችው interview ላይም ተናግሯል።
አዎ፣ የእሱ ነው። እኔ ዘመዶቹን አንስቼ ሌላ እንትን አልፈልግም ግን
አይ ዘመዱ አይደለችም።
ዘመዱ ናት ልጅቷ፣ የእሷ እህት ዘመዱ ናት።
Okay።
ከእሷ እህት ጋር እህትየዋ እሱን ታውቀዋለች፣ የእሷ እህት ደግሞ አታውቀውም ነበርና ከእሷ ጋር በአካል ሊገናኙ ሲሉ በመሀል ሰው አቋርጧቸው ነው። ይህንን ስሰማ block አደረኩት።
ታዲያ ለሁለተኛ ጊዜ ከባጃጁ በኋላስ ገንዘብ ቸግሮኛል ብሎ መጥቶ የጠየቀሽስ መቼ ነው ታዲያ?
እሱንማ ክረምት አካባቢ ነው ባጃጅ ከመጠየቁ
እሱን ታሪክ ዘለልሽው ማለት ነው።
አዎ፣ ይሄን ታሪክ።